ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን፣ እንዴት ከረማችሁ? ሳምንቱ እንዴት አለፈ? ሰላማችሁ በያለበት ይብዛላችሁ። ሀገራችን ኢትዮጵያን ደግሞ ከህዝቦቿ ጋር ፈጣሪ ይጠብቅልን እንላለን። ተመልካቾቼ እንግዲህ እንደተለመደው ሳምንታዊ እንግዳ ይዤ መጥቻለሁ። ዛሬ ግን አንድ እንግዳ ብቻ አይደለም፣ በርከት በርከት ከት ብለናል። ጨዋታችንም የዛን ያህል ደግሞ በርከት ያለ ነውና ተመልሼ ከእንግዶቼ ጋር እመጣለሁ። መልካም ቆይታ። እሺ ተመልካቾቻችን ከእንግዳዎቼ ጋር ተመልሼ መጥቻለሁ። እንግዳዎቼ እንግዲህ ከዚህ ጋር ታሬ ያለ፣ መሀል ላይ መስፍን ያለ፣ እዛ ደግሞ መርድ አባት አለ። መርዴ እንግዲህ ከዚህ በፊትም interview አድርጌያለሁ። ዛሬ ግን አራታችን ብዙ ያሳለፍናቸው ነገሮች ስላለ ጨዋታችን ሸብረቅ ደመቅመቅ እንዲል ስለፈለግን ነው። ዛሬም በተጨማሪ የመጣው እንግዶቼ እንኳን ደህና መጣችሁ። ዛሬ እንዴት ነው አለባበሳችን? በጣም ያምራል። እስቲ የምትሉት ነገር ካለ ከዚህ ልጀምርና ወደ ጨዋታችን እንገባለን። ከታሬ ልጀምር።
ያው ኢትዮጵያ ነው የሚለው እንግዲህ።
አዎ ኢትዮጵያ ነው የሚለው ደስ የሚል ስሜት አለው አይደለ? ኢትዮጵያዊነታችንን መገለጫችን ነው።
እንደውም እኔ ላይ ነው ውበቱ የመጣው።
አንተ ላይ ሙልት ብሏል።
ቀጠን መሰለኝ።
እስቲ የሚሉትን እንግዲህ አንዳንድ ነገር በሉንና ወደ ጨዋታችን እንገባለን።
ያው ታረቀኝ ካሳ ይባላለሁ። ኮሜዲያን ታረቀኝ ካሳዬ። ያው ከወንዴም ጋር ብዙ እንትን ሰርተናል። ከመስፍን ከመረዴም ጋር ያው ታውቃላችሁ መቼም ታስታውሳላችሁ። አሁን እንደዚህ ትንሽ
ሞላ ብሎ ነው። አዎ ሞላ ብሎ
የኢትዮጵያ ትንሳኤ ነው የሚመስለው። የምንሰማው ነገርም ያው እንትን ነው። ያው ሀገራችንን ሰላም ያድርግልን። ያው ሀገራችንን ለማሰብ ነው፣ ኢትዮጵያን ለማሰብ ነው። እንግዲህ እንደዚህ ሆነን የመጣነው።
ወቅቱም ስለሆነ ኢትዮጵያዊነታችንን ለማንጸባረቅ ነው የበለጠ።
ወቅቱም ስለሆነ ነው።
ሁሌ ኢትዮጵያ ኢትዮጵያ መሽተት አለብን።
አዎ የግድ ነው፣ የግድ።
አመሰግናለሁ።
ታሬ እንደተናገረው ነው። ያው ዛሬ እንግዲህ በኢትዮጵያ ባንዲራና በኢትዮጵያ ቀለም እንግዲህ ወንድዬ አጊጠን የመጣ ነው፣ አሸብርቀናል።
በጣም።
እና ስለዚህ ወቅቱም ይሄን ነገር ያማከለ በመሆኑ ግድ ነው እንደዚህ አይነት ነገር አድርገህ ኢትዮጵያዊነትን ከፍ ማድረግ ነው የኛ ትልቁ ድርሻና ዛሬ እንግዲህ በተለየ መልኩ እስካሁን ካቀረብካቸው እንግዶች በተለየ መልኩ እንግዲህ አራት ሆነን ቀርበናል።
አዎ በጣም በጣም።
ከዛም ባሻገር ወንድምተው እንግዲህ አውደ ዓመትን መስለናል እኮ አይደል?
አውደ ዓመትን አዎ የኢትዮጵያዊን መገለጫችን እኮ አውደ ዓመቱ አለባበሱ ነው አይደለ?
መገለጫችን እውነት ነው።
ዛሬም ደግሞ አውደ ዓመትን አስመስለናል፣ እናምራለን።
አሪፍ ነገር ነው እንግዲህ።
አመሰግናለሁ።
እንግዲህ ቆይታችንም ጥሩ እንደሚሆን ከወዲሁ ተስፋ እናደርጋለን።
አመሰግናለሁ። እስቲ መረዴስ የሚልን ነገር።
እንግዲህ የኛ ቲቪ የኛ ስለሆነ ድጋሚ በመጣ ማንም ሰው ላይደነቅ ይችላል።
አዎ፣
የኛ ነው፣ የሁላችንም ነው። ዛሬ በድጋሚ ስመጣ በጣም ደስ ብሎኛል። ደስታዬ ደግሞ እንደዚህ አረንጓዴ፣ ቢጫ፣ ቀይ አድርገን መጪው ዘመን የኢትዮጵያን ትንሳኤ የምናበስርበት ስለሆነ ይህ የኛ ቲቪ ደግሞ ዛሬ እንደዚህ አራታችን አንድነትን በሚያሳይ መልኩ ተዘጋጅተን ይኸው እንግዲህ ኢትዮጵያችን ትመስላለች። እዚህ ጋር ትንሽ ችግር በነበረ ሰዓት የነበረ ነው። እዚህ ጋር እየተለወጠች እያደገ መጥቶ መጨረሻ ላይ ትንሳኤዋ ያበስራል። ያንን symbol ያዝን ነው ይመስለው። ሁሉ ነገር ያበቃል። ደስታና ሰላም ወደ አንድነት ወደ ሰላማዊ ገጽታም ይሄድን መሆኑን ደግሞ ታሬ ቅድም አብስሮታል። በእኛ ቲቪ ላይ ስናበስር ከፍተኛ ደስታ ይሰማኛል ዛሬ እዚህ በመገኘቴ። ሰላም ለኢትዮጵያ፣ ሰላም ለዓለም፣ ሰላም ለመላው ሕዝብ እንዲሆን የሁላችንም ምኞት ነው። እንግዲህ ሰላም ሲኖር ነው የኛ ህይወት የሚቀጥለው። የኛ ቲቪ በነገረን ምሳሌ መሰረት ሰላም ሲኖር ነው ሁላችንም የምንቀጥለው። ይህን ይመስላል እንግዲህ።
እንግዲህ ተመልካቾቼ ኢትዮጵያን በደንብ የገለጿት ነው የሚመስለኝ። በጣም ነው የማመሰግናችሁ። እኛ ጋር ቀልድ ብቻም አይደለም ቁም ነገርም በጣም አለን እና በዚህ አጋጣሚ ደግሞ ለኢትዮጵያ ያለንን ፍቅር ስለገለጽን በጣም ደስ ብሎኛል። እንግዲህ ጨዋታችንን ጀምረናል። እንግዶቻችን እንግዲህ ከኛ ቴሌቪዥን ጋር አብራችሁ ቆዩልን። ወደ ጨዋታችን ንግባ። ታሬ
እንችላለን። አቤት ወንድ።
አንተ ልጀምር። በጣም የምወደው ታሬ ካለ ጨዋታ አለ፣ ሁላችንም የምናውቀው ነው። መስፍን የሚጫወታል፣ ቁም ነገር ያበዛል። አጀሬም ይጫወታል፣ ቀልዱም ቁም ነገሩም ዘፈኑም ሁሉም ነገር ደግሞ አለ እሱ ጋር። ዛሬ ያልሰማኋቸው ነገሮች ደግሞ አለ፣ እንጠያየቃለን። ታሬ የት ተወለደ የት አደገ?
ያው እኔ የተወለድኩት እዚህ ምዕራብ ሸዋ ዞን ወሊሶ ተወለድኩኝ። ከዛ ያው የመንግስት ስራ ስለነበረ የሚሰራው father በዛን ወቅት ማለት ነው። ያው ወደየ የተለያየ ሀገር የስራ ዝውውር ምናምን ይኖራል።
እሱ ወዲያው ወደ አርባ ምንጭ ደግሞ ተዘዋወረ። ወደ አርባ ምንጭ ተዘዋወረ። ከዛ በኋላ እስከ አምስተኛ ክፍል ወሊሶ ተማርኩና ወደ አርባ ምንጭ ደግሞ ሄድኩኝ። በቃ ያው ብዙውን ጊዜ ግድ ያሳለፍኩት ያው አርባ ምንጭ ነው።
እንዴ ትዞራላችሁ ሀገር?
አዎ ያው የግድ ነው። አሁን ደግሞ ሻሸመኔ ነው ያሉት።
ኧረ
አዎ በዝውውር ማለት ነው። ግን እኔ ያው እዛው ነው።
አልሄድካል?
አዎ የተለያየ ስለሚገባ
እንደሱ ነው የዞርከው።
አዎ ያው እኔ አርባ ምንጭ ነው፣ ግን ያው ብዙ ትዝታ ያለኝ አርባ ምንጭ ነው።
ብዙ ነው።
በእርግጥ አዎ ብዙ ነገር ያሳለፍኩት አርባ ምንጭ ነው።
ስለዚህ ተወለድክ ወሊሶ?
አዎ አርባ ምንጭ አደግኩኝ። ያው እዚህ ሙያ ውስጥም የገባሁት አዎ እዛው አርባ ምንጭ።
እዛው አርባ ምንጭ ነው።
አዎ ከመሳይ ጋር ነው የጀመርነው። መሳይ ካወቅከው መሳይ ወንድሜ ነው። አዎ ከእሱ ጋር ነው የጀመርነው። ያው የአርባ ምንጭ ልጅ ነኝ።
መስፍን ጋሻው እባላለሁ። እኔ እንግዲህ ተወልጄ ያደግኩት አዲስ አበባ ውስጥ ነው። አውቶቡስ ተራ፣ አውቶቡስ ተራም አለ፣ ከታች ደግሞ መርካቶ አለ፣ ሰባተኛ እንደዚህ አካባቢ እዛ ነው ተወልጄ ያደግኩት። ስለዚህ ይህን ይመስላል እንግዲህ።
በጣም አሪፍ። ያንተን ከአልሰሟቸው ጨዋታዎች ነው የምጀምረው። አሁን ታዋቂ ደረጃ የደረሱ ዘፋኞች ነው አሉ እና ስትዘፍን በጣም ከመገረማቸው የተነሳ ጉሮሮ ሁሉ ሊነኩህ ነበር። እውነት ነው?
እንግዲህ ያው ይሄ አንዳንድ ጊዜ የራስህ የሆነ ተሰጥኦ ይኖርሃል። ምናልባት አንዳንዴ አሁን ያልነበረ ነገር ስለሆነ ምናልባት ብዙም ባታወራው ጥሩ ነው። ግን እንደው ብነግርህ በድምፃዊነት አዎ በድምፃዊነቱ ጊዜ እኔ ስዘፍን ሌላ ከሰው የተለየ ነገር ኖሮኝ አይደለም።
ያልሰማሁትን
በ idea ውስጥ ሆኜ መስራት እፈልጋለሁ። ስዘፍን ለምሳሌ ስለ ሀገር ስትዘፍን የሚሰማ እንባ የሚያለቅሱ ሰዎች አሉ አይደል? ነጥላው ድምፅህ የሚመጣው እንደዛ አይነት ስሜት ሲኖር፣ አንድ ሰው ሞተ ስትባል ዝም ብሎ ሰው ሞተ ቢባል እንባ አይመጣም። ያ ሰው ለአንተ credit ካለው፣ ያ ሰው አንተን ከወደክበት አንስቶ በጣም ተወዳጅ ጥሩ ሰው ከሆነ የእንባ ከረጢትን ይኮረኮረዋል እና ዝም ብሎ ይፈሳል እንባ አይደል? ድምፅም እንደዛ ነው። እኔ አንዳንድ ጊዜ አሁን በፊት ዘፋኞች ሳይ ምንድነው ችግሬ የኔ ችግር ሲሉ ያንተ ችግር አሁን ስለ እናት እየዘፈንክ ነው፣ ግን ስትዘፍን እናቴ አንድ ቀን እንኳን እንደው ቸግሮሽ ውሃ ሳላጠጣሽ እየሳቀ ነው። እንደው ቸግሯት ሞታለች እኮ እናቱ፣ ግን ሲዘፍን እናቴ እጃችሁን ወደ ላይ የሚልም አለ። እናቱ ሞታ ማለት እና በ idea ደረጃ የድምፅ sense የሚመጣው real የሆኑ ችግሮችን ማዳመጥ ስትችል ነው። ስሜቱ ራሱ ይመጣል። ገባህ አባባል? በዛ ምክንያት ነበር ያው ጉሮሮዬ ከመሰጠቁ በፊት stage ላይ ያው ብዙዎቹ ናቸው ብዙ ሰዎች ይጠይቁኛል። እንደውም አንዴ የማረሰው ምትኩ ፈንቲ ማይ ክርስቶስ ከመድረክ ጀርባ መጥቶ ነው እንደው አንተ ስትወጣ መድረኩ ይደምቃል፣ ምንድነው ምክንያቱ አለኝ። እኔ ምክንያቱም ማስረዳት አልችልም በወቅቱ፣ ምናልባት የሚያውቁ ሰዎች ቢናገሩ ደስ ይለኛል። ነገር ግን stage ላይ ወጥቼ ስዘፍን ቀጥታ ያቺ የ5 ደቂቃ ስሜት ናት ድምፅን የምትፈጥረው። ለዚህ ነው አሁን ኖሮኝ ባሳየ ድምፅ አሁን ዘፈን እንደዛ ነው የሚዘፈነው እንጂ አሁን አንዳንዴ በጣም ምንድን ነው የሚባለው የሆነ በቃ ጥቁርና ነጭ ደስታና ሀዘን አለ አይደል? በደስታ ዜማ ውስጥ በደስታ ቅላጼ ውስጥ ሊፈጥርልህ የሚችለውን ስሜት መፍጠር ነው። ፈረንጆች እኛን የሚበልጡን በዚህ ነው። ዘፈን ደረጃ ስንሄድ ዘፈን ስሜት ነው አይደል? እስቲ የብዙ ሰዎችን ዘፈን አለው።
እንግሊዘኛም እንደዛ አለው።
ለምሳሌ የሴሊን ዲዮን ዘፈን ብታየው በትክክለኛው እውነት Where Is My Heart የሚለው ዘፈኗን ካየኸው
እሱም እንደዛ
አይ እስኪያልባት ነው የምትዘፍነው። ስሜታቸውን ይኸው እኛ ደግሞ ሜካፓችንን እንዳይለቅ እንጠነቀቃለን ስንዘፍን። ስለዚህ real የሆነው ስሜት ያለው ምናልባት dominate የሚያደርጉት በዛ ይመስለኛል። ስለዚህ የኛ ሙዚቃ ሊያድግ የሚችለው በዛ ስሜት ውስጥ ሆነን ስንሰራ ነው የሚል ስሜት ነው ያለኝ። እና ስዘፍን እንግዲህ ያኔ ይሄ ነው ጥያቄ መመለስ አልችልም ነበር ያኔ።
ይነኮ ነበረ።
እንዴት ነው የምታወጣው? ብዙ ሰው ይላል። Imitate ማድረግ እወዳለሁ እኔ። Imitate ስለ ሰውየውን ቁጭ ማድረግ።
አዎ፣
አዎ ይሄ ዛሬ ላይ አድርገውና እንግዲህ ያው አንዳንዴ ያው ድምጽህ ይጠፋል። ይሄ አዲስ አይደለም።
እናየዋለን የጠፋውን ድምጽ።
ጠፋ።
ታርዬ ወደ አንተ ልመለስ። ወደ ኮሜዲ ዓለም የገባኸው ከ stand-up comedy ነው።
አዎ።
አንተና መሳይ።
አዎ መሳይ አዎ መሳይ ወንድሜ ነህ።
ወንድሜ ነህ። ጋዜጠኛ ነህ።
አዎ።
አሁን ታሬን ስለማውቅ መሳይንም አውቀዋለሁ።
አዎ።
መሳይን የማውቀው በ serious ነገሮቹ ነው፣ ጋዜጠኝነት ነው ምናምን ላይ አንተ ታውቀዋለህ የበለጠ አብረህ ስለሰራህ እና ታሬን በጣም ስለማውቀው ምን አይነት ስራ እንደምትሰራ ቀልዶችን ስለማውቀው እሱ እውነት stand-up ይሰራ ነበረ?
አዎ ይሰራ ነበረ የዛኔ።
ያው ተማሪ እያለን ነው።
ከአንተ ጋር
አዎ መድረክ መድረክ እንመራለን፣ የ stand up comedy እንሰራለን።
ትመሩ ነበር።
ካሳሁን እሸቱ አለ፣ ዘፋኝ ነው እሱ ታውቀዋለህ።
ይሄ የነዋይን የሚጫወተው ልጅ
አዎ የነዋይን ይጫወታል። ታደሰም አለ፣ ታደሰ በቀለ፣ እሱም እንደዚሁ ጎበዝ ዘፋኝ ነው። የምክር ቤቱ እዛው የአርባ ምንጭ ባንድ ነበረ፣ እዛ ውስጥ ነበረ በቃ የምንሰራው። እኛ ኮሜዲውን እንሰራለን። ከዛ ደግሞ በመሀል ደግሞ ከነ ደሬ ጋር ደግሞ እንጻጻፍ ነበረ እንደዚህ።
ለደረጀና ለሀብቴ ትጽፍላቸው ነበረ።
አዎ ደረጀና ሀብቴ ጋር አዎ ይመልሱልን ነበር እና በጣም ነበር ደስ የሚለን። ይመልሱልናል፣ እንጻጻፋለን። አንዳንድ ነገሮችንም ይሄ እንዴት ብናደርገው ምናምን፣ ይሄንን ደግሞ እናንተም ብትሰሩት ምናምን እያልን እንልካለን። እንደዚህ አንዳንድ ቀልዶችንም ምናምን።
አዎ ደሬ ነግሮኛል።
አዎ ከዛ በቃ ያው እንትኑ በፍቅር ነበር የምንሰራው። የዛኔ
እንደው መጀመሪያ የሰራሃትን stand-up ታስታውሳታለህ? ቀልዷን እንደው ለተመልካቾቻችን ወይ ለደረጀ ከሰጠህ ለነደረጀ
ማለት እንትኑን አላስታውሰውም። ለነደረጃው የሰጠናቸው አለ፣ ግን እኔ የሰራሁት በእንትና ነበር። እንደውም በአብርሃም አስመላሽ እንትና እንደ መነባንም ነገር አዎ መጀመሪያ የሰራሁት እሱን ነው።
አስመለሽ accent አድርገህ
ያው አሁን አላስታውሰውም እንጂ እንትኑን፣ ግን እኔ መጀመሪያ በቃ የሰራሁት መነባንም ነው።
የመጀመሪያ
እንደዚህ ትምህርት ቤት እንትን የማህበር አለ፣ የጸረ ኤድስ ማህበር ምናምን የተፈጥሮ ምናምን ክበቦች የሚባሉ አሉ ትምህርት ቤት ውስጥ፣ እና የዓለም የኤችአይቪ ቀን ነው ምናምን ተብሎ ህዳር 22 ምናምን።
ምን ገጠመኝ አለ እንደዚህ ስትሰራ መድረክ ላይ እዛ የመጀመሪያ ጊዜ ስትሰራ እንደውም የሆነ ነገር ያጋጥማል መቼም።
ያው ፍርሃት ነው የሚኖርህ። የመጀመሪያው ፍርሃት ይኖርሃል።
ፍራቻ ይኖራል።
አዎ ግን ያው ውስጥ ደግሞ ያ ስሜት ስላለ ደግሞ ያን ተቋቁመህ እንትን ትላለህ። የመጀመሪያውን ነው በቃ እንደውም የፈራሁት። ከዛ በኋላ በቃ ያው ይለቅሃል የሆነ ነገር፣ ሰውም እንትን ሲልልህ ሲያጨበጭብልህ ምን ሲል ምናምን በቃ ይሄ ነገር ጥሩ ነው ማለት ነው የሰራሁት ብለህ በዛው ትቀጥላለህ።
አዎ
ከዛ በዛው ነው በቃ ከመሳይም ጋር በዛው እንትን አለን። ደግሞ የአርባ ምንጭ ሰው ደግሞ በጣም ደስ ይላል፣ ያበረታታል።
ያበረታታል።
አዎ ደስ የሚለው ያ ነው። ሁሉ እንደዚህ የጥበብ ነገር ሌላም ሰው ከሌላ ቦታ ይዞ የምጣ ቲያትር ምናምን ሙሉ ነው በቃ የከተማው ህዝብ ገብቶ የሚያየው። የሚገርም ይወዳል እንዲህ አይነት ነገር ኳስና አዎ ለኳስና ለእንትን በጣም ቅርብ ነው ህዝቡ።
በፊት እኮ በጣም ነበር ሰው እንደዚህ
እኛ ደግሞ እንደዛ ሆነን ስንሰራ ከትምህርት ቤት ሁሌም አዳራሹ ሙሉ ነው የሚሆነው እና እስካሁን ድረስ የሚገርመኝ እሱ ነው። በቃ የነሱ ውጤት ነው የምለው። ለምን ተማሪዎች ናቸው እንዲህ ነው ምናምን ብለው እንኳን አይንቁም። ሙሉ ገብተው አይተው አጨብጭበው ነው የሚወጡት። ከዛ በኋላ በሚቀጥለው መቼ ነው የምትሰሩት ነው ምናምን የሚሉ እና ይሄ ነው በለጠ ይባላል። እሱም በጣም እንትን ብሎናል። እኛን የብርሃን ጸረ ኤድስ ማህበር የሚባል ነበር ከተማ ውስጥ ትልቅ ማህበር ነው። እኛ ተማሪዎች ነን የዛኔ፣ እኔንም መሳይንም እዛ ገባን። እዛ ከገባን በኋላ እነ ካሳሁን እነ ታደሰም ገቡ። እሱ እንደውም ጥሩ አድርጎ ቀርጾናል ብዬ አስባለሁ። ሊቀመንበሩ ነበረ። ድርሰቶች ሲጽፍ ምን ሲል በቃ ጎበዝ ነው እና እሱ ነበረ እንደውም እሱም ጥሩ እንትን ብሎናል እናለን። ትፍላሜ ጋዜጠኞች ማህበር የሚባልም ነበር እዛው።
ትፍላሚ
ትዝ ይል እንደው እነ ተክሉ ጥላሁን ነበር መጥተው ያስተማሩን። እነ ተክሉ ጥላሁን እነሱ ነው ምናምን መጥተው እንትን ያሉን አሰልጥነውን ምናምን እንትን ብለውናል። ብቻ ጥሩ ነበር። ነጭ ሳር የሚባልም ነበር እንደዚሁ። ብቻ ብዙ ክበቦች ነበሩ እዛኔ።
ብዙ ክበብ፣ በጣም ብዙ ክበብ። አሁን ክበብ ምግብ ቤት ነው የበዛው እንጂ አሁን ክበብ የለም።
አሁን የለም። አዎ አሁን የለም።
ክበብ አሁን የጤና ጣቢያ ክበብ፣ የቀበሌ ክበብ ምናምን ነው የሚበዛው።
መዝናኛ ክበብ በቃ ያ ነው።
የፖሊስ ጣቢያ ክበብ
አሁን የለም። ያ ነገር አሁን ቢኖር ራሱ ጥሩ። አሁን ሄጄ ነበር በቅርብ እንደውም የለም በእናንተ ጊዜ ነበር ምናምን አሉ።
የለም
አዎ ቢኖርም ያው እንደዛ ጊዜ የሚንቀሳቀስ የለም አሉኝ።
የለም የለም። ሞራሉ የለም፣ ሞራሉ የለም።
እና ያ አስተዋጽኦ አለው። አዎ አዎ ደግሞ እኛም ከልባችን ነበር የምንሰራው። ከልባችን ነበር የምንሰራው። እንግዲህ እንደዚህ ነው የጀመርኩት።
መስፍኔ ክፍለ ሀገር ሄዳችሁ ብዙ ጊዜ ክፍለ ሀገር ትሄዳለህ?
አዎ ብዙ ጊዜ እሄዳለሁ።
አዎ ብዙ ጊዜ ትሄዳለህ መስፍኔ። አስተማሪ ሆኑ እንደዚህ በመዝናኛ መልኩ የምታቀርቧቸው ህዝብን የሚያስተምር ይሄ በውሃ ወለድ በምንድን ነው ይሄ ማቀንጨር መቀንጨር ነው።
አዎ መቀንጨራ። አዎ አዎ
እኔ አሁን ማቀንጨር እና መቀንጨር ይለያያል።
መቀንጨር መቀንጨር።
መቀንጨር እኔ አሁን መቀንጨር በልጅ ነው አይደለ?
መቀንጨር ይባላል።
በልጅ ዙሪያ ልጅ እድገቱ እንትን ሲል ነው።
አዎ በልጅ ዙሪያ። አዎ
እኔ በእጽዋት ነበር የሚመስለኝና ገጠርም መቀንጨር ሲሉ አትክልቱ አላድግ ሲሉ እዛው ሲደርቅ እንደሱ ይሉ ነበር።
አዎ እንትን ነው ምንድነው
ምን ልታስተምሩ ሄዳችሁ ነው?
ከዛ በፊት አንድ ለ7 ወር የሚሆን የሬዲዮ ድራማ 8 ወር ሰርተን ነበር በዚህ ዙሪያ ላይ ማለት ነው። ስለዚህ የተጠኑ አካባቢዎች ናቸው እነሱን የሚያሳይ ስራ ነበረ የሬዲዮ ድራማ ሆኖ የቀረበው ማለት ነው። ስለዚህ ሀሳብ መጣ። ድራማው ካለቀ በኋላ ሀሳብ መጣና ምንድነው የመጣው ሀሳብ ለምን ቦታው ላይ ሄደን ለምንድን ነው የማንሰራው የሚል ከሚያሰሩን ሰዎች ጋራ ተነጋገርን። እነሱ ናቸው እንደውም ሀሳቡን ያመጡት ሰብስበው ከዛ በኋላ እኛ እኔን መርድን ሌሎችንም ሰዎች ተጠራና ይዘውን ወደ አካባቢ ሄዱ ማለት ነው። ስለዚህ እዛ አካባቢ ምንድነው የነበረው ነገር? መቀንጨር እንግዲህ እንደሚባለው ከሆነ ለምሳሌ ህፃን ልጅ ሲወለድ የእነዚህ የምግብ ነክ ጤና ባለሙያዎች እንደሚናገሩት ከሆነ አንድ ህፃን ልጅ ሲወለድ ከእናቱ ማህፀን እንደወጣ ወዲያውኑ የእናቱን ጡት መጥባት መቻል አለበት በአንድ ሰዓት ጊዜ ውስጥ ማለት ነው። እና እቺ ቢጫ ፈሳሽ አለች አይደለም?
እንገር የሚሉት
እንገር እሱም ጭምር አይደፋም እና እንገርም ለህፃኑ ልጅ መሰጠት አለበት ነው። ከዛ ባሻገር እንደገና ደግሞ እስከ 6 ወር ጊዜ ድረስ የእናት ጡት ምንም ሳይቋረጥ አንድ ህፃን ልጅ መጠጣት አለበት ማለት መጥባት አለበት ነው። ስለዚህ በዚህ መካከል ነው እንግዲህ ለመስራት ወደዛ አካባቢ ሄድ ነው።
ይሄ እንገር አንድ ጓደኛችንን ታውቁታላችሁ፣ አብይ ባለፈው እንግዲህ ነበር አብይ። እሱን ስላልጠጣ ይሁን አይ አሁን አሁን እድገት ይቀንሳል አይደል?
አዎ አብይ በቃ እንደዚህ ነው።
እሱን አልጠጣም መሰለኝ።
አለ እስከ 6 ወር እንግዲህ የእናት ጡት አልተመገበም ማለት ነው፣ ወይም እንገሩን እንትን አላለም ማለት ነው።
አዎ ቀንጨራለች። እኔ እውነት ስንት ዓመታችን
ቀንጨራ
መቀንጨራ
አይደለ? ስንት
ቀንጨራ ሲባል ስድብ ነው የማውቀው።
እንደዛ ነገር ነው። እኔም ራሱ ይሄን ስራ ከሰራው በኋላ ነው ያወቅኩት እና ከኛ ጋር ደግሞ አብረው ነበሩ የጤና ባለሙያዎች በየአካባቢው ስንሄድ አብረውን ከኛ እኩል ህዝቡን ያስተምሩ ነበር። እኛ ድራማውን ነው የምንሰራው። እኛ ድራማውን እንሰራለን። ከዛ የሚያስተምሩ ሰዎች ይመጡና ተመልካቹን ያስተምራሉ ማለት ነው። እና ከ6 ወር እስከ 2 ዓመት ድረስ ተጨማሪ ምግብ ያስፈልጋል። አትክልት ለምሳሌ እንቁላል፣ ጎመን፣ እንደዚህ ቆስጣ፣ ሰላጣ፣ አትክልቶች ካሮት ጭምር መቅረብ አለበት ነው። ይህንን የተመገበ ህፃን ልጅ ግን እድሜውን ጠብቆ በጤነኝነት ያድጋልና አእምሮም በቃ brilliant የሚባል ነገር አለ አይደል?
ያድጋል። አዎ አሪፍ።
አሪፍ ይሆናል ነው። እና ለምሳሌ አሁን የውጭ ዜጎች አይታቸው ከሆነ እድሜ ስንት ነው ስትለው 16 ዓመት ይላል አይደል?
አዎ የ30 ዓመት ነው የሚያክለው።
ግን በጣም እኮ ግዙፍ ነው ሰውየው ይመስላል እንደዛ። እና ምናልባት እነኚህ ሰዎች ይህንን ከልጅነታቸው ጀምሮ
ለዚህ ነው መስፍኔ ቅድም ያልኩ ምንድን ነው የ16 ዓመቱ የ30 ይመስላል ያለው።
ይመስላል። አዎ
አሁን አብይ የ50 ሆና 16 ነው። የዚህ ውጤት ነው ማለት ነው።
በቃ ይሄ ነው እንግዲህ ውጤት። እና ብዙ ጊዜ እንደዚህ ቁም ነገሩን ነገሮች ነው እኛ እንግዲህ ክፍለ ሀገር እየሄድን የምናስተምረው።
አዎ በዚህ አጋጣሚ አሪፍ ትምህርት ነው በዚሁም የተናገርከው።
አዎ አዎ ለዛ ነው።
አመሰግናለሁ።
ስለዚህ ስለ መቀንጨር ስራ ስንሰራ ከመስፍኔ ጋር ብዙ ገጠመኞች ነበሩ።
እስቲ ገጠመኞቹ ነው እሱ ነው የምፈልገው።
እንደ character ስንሆን እንኳን ራሱ እንደ character አሁን ይሄ አሁን እኛ ስለ መቀንጨር ስናስተምር ሰዎች እዛ የነበሩት አካባቢ ላይ የነበሩ ሰዎች ይስቃሉ።
መስፍኔ ግን አለህ? ቆይ ገጠመኝ አለህ?
ግማሹ ያለውን ይሄ አመጋገቡን ጓሮ አትክልት ጓሯችን፣ ጎመን ጓሯችን፣ እንቁላል የምትጥለው ዶሯችን ስንል አዳምጦ አዳምጦ መጨረሻ ላይ መጡና መስፍን ጥያቄ አለኝ ይላሉ። ምንድን ነው ጥያቄያችሁ ሲባል ያ ሁሉ ተማን ነው ተኛ ነው እናንተ ይላሉ። ተኛ ነው እናንተ ይሄ ሁሉ ምግብ።
ብዙ
አዎ እና ቀላል ነው ጓሯችሁን ያለው እያልን እያልን ነው። እና መስፍኔን ጥያቄዎች ብዙ ጊዜ እንሰነዝር ነበር እና ለማስረዳት የሚከብዱ ቦታዎች ላይ ሁላ ገብተን አስተምረናል።
እየነገራችኋቸው።
እኛ ከሰራነው እንደውም ድራማ በየቦታው ከሰራነው በላይ እያሳቅን ዜጎቻችንን ማንቃት የሰራንበት ስራ እንደዛ የሚያረካን እኔና መስፍን 3 ወር ነው እንግዲህ ያ group crew የሄደው 3 ወር ነው።
አዎ
ብዙ ፈተናዎችን አይተን ብዙ ገጠመኞች ገጥሞ እስከ ጊንጥ ራሱ ጊንጥ ያለበት area ላይ ሁሉ ሄደን ሰርተናል። በርካታ አዝናኝ ነገሮች አሳልፈናል። መንገድ ላይ አድረናል። ግን ከሁሉ በላይ target ያደረግነው ይሄ መቀንጨር የሚባለውን በሽታ ከሀገራችን ላይ አጥፍተን ጤናማና ጠንካራ ዜጋ ለመፍጠር ይሄኛውን ነገር የአቅማችንን ተወጥተናል እና ሌላ ጊዜም ሁሉም ሰው ይሄን ነገር ቢያደርግ ደስ ይለኛል ለማለት ነው።
አሪፍ ነው በጣም። መርዴ በጣም ዘናጭ ነበር ይባላል። ባለባበስ ማንም አያክለውም። በጣም ነው የገረመኝ።
አዎ
እንግዲህ የራስህ የውስጥ ጓደኞችህ ብዙውን ነገር የሚያውቁት በጣም ዘናጭ ነበር ካሉ
አይ በእርግጥ በወቅቱ ምን መሰለህ ተማሪ እያለን ነው እኔ night club የጀመርኩት። የዘጠነኛ ክፍል ተማሪ እያለሁ አልተወለድክም
እኛ ሳንወለድ ማለት ነው። እሺ
እና አሁን አሜሪካ ያለ ጓደኛ አለ ይስማለም በርጋ፣ ከሱ ጋር ሆነን ወደ night club ስንሄድ አዎ ሳሳውልሽ በርጋ አዎ እና ሁሉ ጊዜም አንድ አይነት ልብስ ነው የምንለብሰው እኔና እሱ ከላይ ጥቁር የሆነ ነገር ካለ ግን አንድ አይነት ልብስ በመልበስ እንታወቃለን።
እህቱም ዘፋኝ ናት አይደል? ሳሳው ልጅ እናንተ ናችሁ ታዲያ ዩኒፎርምን ያመጣችሁት።
በለው እንደዛ ነው። እና አንድ ጊዜ የሚገርም ነገር እንደዚህ ራሳችንን ጸዳ አድርገን ነው የምንሄደው።
እሺ
ትንሽ ሰው ከረገጠኝ ራሱ ተመልሼ ጫማ አስጠርግ ነበር።
በጣም አዎ።
እና stage ላይ ምናምን ስንዘፍን አንዳንድ ቦታ እንደውም ጥሩ ልብስ ለብሰህ ስትሄድ እነዚህ ህፃናቶች በዚህ እድሜያችሁ ምንድን ነው፣ አረ ዘፋኝ ነን፣ አረ እባካችሁ ህፃናት ሙያ ነው የምትዘፍኑት የሚሉ አሉ።
ፕሮቶኮል አንደኛ።
ትልልቅ ክለብ ሄደን ድፍረታችን እስቲ እንያችሁ ይሉና እሱ ኦርጋን ነው የሚመታው።
Okay።
እኔ ስዘፍን ደንግጠው በቃ የማይጠብቁት ነገር ይሆንባቸዋል።
አዎ አዎ።
እና ያ የምኞታችን ነበረ እና ህልማችን ሁሉ ከልጅ 9ኛ ክፍል ተማሪ እያለሁ ክለብ ጀምሬያለሁ። የሚያስቅ ደብተሬን በጀርባዬ ይዤ ነው ወደ ክለብ የምሄደው።
በዛው።
አዎ፣ እና ክላሴ ውስጥ አጠናለሁ። ያንተ ነው እኮ ተራው ሲባል ቆይ አንዴ መልስ ሰርቼ ሲሄድ intro ሁለት ይወላ የሚደገምበት ጊዜ አለ። ግን customer ደግሞ በጣም ይወድሃል።
አዎ።
ያ ነገር ትልቅ ነገር ተዋጽኦ ነበር፣ አስተዋጽኦ ነበር ያኔ። ለዛ ነው ጸዳ ያለ ነገር የምንለብሰው። በክለብ ውስጥ ግን ገጠመኝ ካልከኝ ብዙ ገጠመኞች አሉ።
እስቲ አንዱ ነው እኮ እሱንማ እንፈልጋለን።
አንድ ጊዜ የሚገርምህ ትልቅ ክለብ ነው ስንሰራ አንድ ሀብታም ሰው እየመጣ እሄዳለሁ ሐረር ባቡር ተሸክም የሚል ባቡር እሄዳለሁ ሐረር የሚለውን ዘፈን የዘፈነልኝ እሸልማለሁ አለ። የጸጋዬ እሸቱን እሄዳለሁ ሐረር የሚል የዘፈነ $100 እሸልማለሁ። ያኔ አንዱ እንደው መቼም ስም መጥራት አያስፈልግም፣ እኔ እችለዋለሁ።
አዎ።
ኧረ ትችለዋለህ? አዎ። ገባ፣ intro ተመታለት። እጃችሁን አንድ ጊዜ አለን እሄዳለሁ ሐረር ባቡር ተሸክሜ አለ።
እንዴ!
ግጥሙ ጠፍቶት ነው።
አዎ ተሳፍሬ።
ያው ሰውዬው ዶላሩን አንስቶት ሄደ። አረ ምን ነው ምን ነው ምን ነው ሲባል እንዴ አሸከመኝ እስኪ ልጠብቅ ነው። እንደዚህ ያለበት ገጠመኝ አለኝ። አንዱ ደግሞ እንደዚህ night club እንዲሁ ስንሰራ የሚዘፍነው ልጁ ያስናቀ ገብረየስን ነው እና ነይ ነይ ሰናድሬ ነይ ነይ ሰናድሬ እያለ ይዘፍናል።
እሺ።
ተብከነከንኩልሽ ብቻ በማደር እያለ ይዘፍናል። ኦርጋኒስቱ ምን ይለዋል? በዛው ናኑ ናኑ ነይ እንግባ አለው። ናኑ ናኑ ናይ ናኑ ና አያይዘው አንድ ላይ በዛው ዜማ ገባ።
ወዲያው አዎ በዛው ዜማ
ይሄ አስታውሳለሁ። እንደዚሁም ገጠመኝ በዚህ ስራ ላይ የፀሐዬን ብቸኝነቴን ነው ብቸኝነቴን ነው አይደለም ቅያሜ እንኳን ቢኖር ቢበዛም ባይበዛም የሚለውን ዘፈን intro ተመታለት።
ብቸኝነቴን የማስታውሰው።
ደደረደን ደረረን ደረን ሲል ገባ። እጃችሁን የት አለ አለን። ብቸኝነቴን ነው እኔ ማስታውሰው አልጀመርኩም ነበር ፍቅር ከሌላ ሰው ያለውን አልረሳውም። እና ገጠመኞች ብዙ አሉ።
በጣም ብዙ ገጠመኞች አሉ በ night club ላይ።
አዎ ብዙ ገጠመኞች አሉ።
እኔ አንዴ እኔም ገጠመኝ ልንገራችሁ።
Night club
Stand-up ሴትዮዋ ከውጭ ሀገር ትመጣና stand-up comedy እና የ country music እፈልጋለሁ ትላለች። ከዛም በኋላ እንግሊዘኛ የሚዘፍኑ ልጆች በጣም የሚገርም በቃ ነጮቹን የሚመስል ልጆች መጡ። ከዛ ኮሜዲያን ወንደሰን ነው ስትባል እስቲ ልየው ብላ ትመጣለች። ስታይ በቃ መሳቅ ጀመረች። አይ በቃ ገበያ በቃ ሀብታም ናት፣ ስም መጥቀስ ስለማልፈልግ በጣም የምትታወቅ ሴትዮ ስለሆነች። ከዛ በቃ በማውራት ትስቃለች። በቃ ደሞዝተኛ ሆንኩ ገና ስራውን ሳልሰራና እኔ ነኝ ያለሁት። አንድ ኦርጋን ልጅ አለ፣ ኦርጋን የሚጫወት አለ፣ እንግሊዘኛ የሚዘፈነው። ከዛ በጣም ሀብታሞች ናቸው። የሚያወሩት ብር በጣም ይከብዳል። በጣም ሀሳብህን ነው የሚሰርቁት። ከዛ እንግሊዘኛ እየዘፈኑ እነሱ እንትናቸውን እያጨሱ ያወራሉ። እኔ ተራ የደረሰ እሷ በቃ ግባ ግባ አለች። ከዛ ማይኬን አነሳው፣ ቀልድ ጀመርኩ። ከዛ ምን ሰማው፣ 40 ሚሊዮን ብር ሰጥቼው እኔ ይውሰደው፣ እኔ እኮ እሱን ነው የምፈልገው፣ 40 ሚሊዮን ብር ለእኔ ምንም አይደለም ሲል ቀልዴ ሊጠፋኝ ሆነና ወደ ራሴ ቀልቤን ሰበሰብኩ። ባለፈው ደግሞ ራሴን ለውጥ ብዬ ለአንዱ 10 ሚሊዮን ሰጠሁት፣ ሳይለውጥ ይጠጣበት ምናምን ብሎ ሲል ሀሳቤ ወደ እነሱ አይሆንም። ለካ የእነሱ ሀሳብ ወደ እኔ መጥቷል። ለምን እንትን እንዳልል በቃ አላቅም እንዳል መጣና ብር ሰጠኝ እንደዚህ። የዛ ሰዓት ደግሞ ጥሩ ነው ብሩ ሲያደርግ ቀልዴ ማንም የሚስቀው በደንብ አስተናጋጆቹ ሴትዮዋ ምናምን ነው የሚስቁት። እነዚህ ሀብታሞቹ አይስቁም፣ አላዩኝም። ከዛ ቀልድ ስደግም አሁንም አመጣና ቁጭ ሲያደርግ ቀስ ሴትዮዋ ደስ አላት፣ ከቤቴ ደመቀልኝ ምናምን ብላ ገባው። ዘፋኞቹ ደግሞ ዘፈኑና እንደገና እኔ ወጣሁ። ስወጣ መጣና በጆሮዬ ልትቀልድ ነው አለኝ። አዎ አልኩት። እኔ እኮ ብሩን የሰጠሁህ እንዳትወጣ ነው አለኝ። ቀልዱ አልጠፋኝ። አዎ እመቤቴን፣ አዎ እኔ እኮ በቃ አረፍ በል ብዬ ነው ብሩ የሰጠው ሲለኝ፣ በቃ ምንድን ነው ያለኝ ስል አይ በርታ ነው ያለኝ አልኳት። ከዛ በምንም እንደቀረሁ በምንም በቃ አላውቅም። ከዛ በኋላ በቃ እና ክለብ ላይ ብዙ ነገር ያጋጥመሃል።
በሽልማት ጉዳይ ላይ በርካታ ሀብታም ሰዎች ይመጣሉ እና ክለብ ውስጥ እንደው በብዛት ሼክ መሐመድ አላሙዲ ሲመጡ በርካታ ዘፋኞች አንዳንድ ጊዜ ገጠመኞችን ብትሰማ ትደነግጣለህ። እና አንዱ ትዝታ እየዘፈነ ነው። ትዝታሽ ዘወትር ወደ እኔ እየመጣ ሲል ወደ ውጭ በ guard ሲመጡ ያያል። እሬኮም ዘመዳ፣ እሬኮም ዘመዳ አለ። እሳቸው እሬኮም ይወዳሉ።
አዎ እና
እሬኮም ዘመዳ፣ እሬኮም ዘመዳ ያለበትን አስታውሳለሁ። አንዱ ደግሞ እንደዚሁ በዘፈን ደረጃ ብዙ ሰው የራሱን ህይወት ነው የሚዘፍነው። ዘፈን ማለት ራስህ የተሰማን ስሜት ነው መዝፈን ተብሎ stage ሊወጣና የኔ አካል የኔው ነሽ ምን አወርስሻለሁ የምኖርበት ቤት የቀበሌ እኮ ነው አላት። ቤት አለህ ቤት አለህ ብለዋለች ለካ ያፈቀራት ሴት እና ግልጽ ነገራት የቀበሌ እኮ ነው ብሎና በዘፈን ብዙ ነገሮች ይገለጻሉ።
ስሜቱን ነው የገለጸው። አዎ ጠይቅ። አዎ ህዝብ ፊት እውነት ነው፣ እውነት በጣም አሪፍ።
ያው የስሜት ጉዳይ ነው። አንዳንዱ ደግሞ የማይችለውን ይዘፍናል። የማይችለውን ታውቃለህ። የማይችለውን ማለት ዘፈኑን ትችለዋለህ ስትለው አዎ ይላል። የትኛውን ስትል ያ ቴዲ አፍሮ የዘፈነው ስለነ ኃይል ይላል። አዎ እስቲ በለው ስትለው በሰለፈ መሜን ችዬ ሮጬ ላሯሮጣችሁ ትልቁን እምነት በእናንተ ጥለናል፣ እንግዲህ አይዟችሁ።
በራሱ ዜማ
አልሆነልህ አለኝ ኃይሌ፣ አልሆነልህ አለኝ ኃይሌ፣ ኬንያዎች ገቡ መሀሌ፣ ወዴት ነው ያለኸው ኃይሌ፣ ፈለግኩ ጉለሌ ኃይሌ፣ የለህም መቀሌ ኃይሌ፣ ቦሌ ጉለሌ ኃይሌ፣ የለህ ሸጎሌ ብሎ አዲስ የራሱን ፈጠራ ይፈጥራል። እና ብዙ ገጠመኞች አሉ ለማለት ነው።
በዛ መነሻው ነው። አመሰግናለሁ። እሺ ወደ ታሬ ከአርባ ምንጭ መጣ ወደ አዲስ አበባ። ከዛ ማንን አገኘ? ከማን ጋር ስራ ጀመርክ?
መጀመሪያ 94 መጨረሻ ላይ ምናምን እንደጨረስን የመጨረሻው 12ኛ ክፍል ነው ማትሪክ እንትን ያልኩት። ከዛ እሱ ውጤት እስከሚመጣ እዚህ መጥቼ ከነ ደሬ ጋር ሰራሁኝ። መጀመሪያ ቲቪ ላይ የሰራሁት ከነ ደሬ ጋር ነው።
ከነደረጀ ጋር።
የሆነ ሀብቴ የሆነ ካራቴ ምናምን እንትን የሚልበት ምረቃ ነው ምናምን የሚል።
ከዛ እንደመጣ እነሱን ያገኘው
አዎ እነሱን አገኘሁኝ። ከዛ በኋላ ከነሱ ጋር አዎ ያን ከሰራሁኝ በኋላ አጋጣሚ ሰፈር ደግሞ የሆነች ልጅ ነበረች፣ ትራስ ታውቃታለህ አንተ እንደ ቤተሰብ ናችሁ።
ከነሱ ጋር ነው የሰራው። አዎ
ከዛ በኋላ ወንደሰንን ላገናኝህ ምናምን አለችኝ። እዚህ group ውስጥ እንድገባ። አዎ አርፋለች። አሁን ቤተ መንግስት አካባቢ ነው የሞተችው።
እኔን ሰርጓ ቀን የሞተች የሚገርም እኔና እሱን ያስተዋወቀች ልጅ ነው።
የሰርጓ ቀን ነው የሞተችው። ታስታውሱ እንደሆነ ጎረቤታችን ናት እና ከእሱ ጋር ይግባቡ ነበር፣ እንደ ቤተሰብ ነበሩ። ከዛ በኋላ እሷ አገናኘችኝ ወንዴን። ከዛ በቃ ያ group ተመሰረተ።
አዎ ያ ኮሜዲያን ኢትዮጵያ ሬዲዮ ላይ
ከዛ በኋላ ያ ወንደሰን እንትን አለ፣ ሬዲዮ መስራት ጀመርን።
ብዙ ነገር የትምህርት ቤቱ
አዎ ገነት ማና ገነት ንጋቱ አይደል ታሰራን ነበረ።
ገነት ንጋቱ ሬዲዮ እዛ 96 ላይ
96.3 ሬዲዮ ታሰራን ነበረ። ከዛ በኋላ በቃ ቲቪ ምናምን እንትን አለ፣ ፍልፍሉ መጣ።
አዎ ሄራማን ሆነ እሱን ወደኋላ እንጫወተዋለን።
ቄራ ደግሞ ተከራየን ምናምን።
ከዛ ደረጀና ሀብቴን ካገኘ በኋላ ከኔ ጋር ተዋወቅ።
አዎ ከነ ደሬ ጋር።
ከኔ ጋር ደግሞ ከነ ማሰሬ ጋር አስተዋወቅኩ።
ከዛ በኋላ አሰፋ መጣ። አሰፋ ተገኝ መጣ።
ምትኩ፣ ዝናሽ፣ ሚኪ ተስፋዬ
ምትኩ መጣ። በቃ ዝናሽ፣ ሚኪ ተስፋዬ። በቃ ከዛ በቃ ሙሉ ሆነ group ኡ።
በጣም ያምር ነበር ጊዜው። ምን ገጠመኝ አለን እስቲ አስታውስ።
አሪፍ ነበር በጣም።
እንደውም ዘና የሚያደርገን ካስታወስ
ብዙ ገጠመኞች አሉ በዛ ጊዜ።
ሬዲዮ ስንሰራ እሱን በኋላ እመጣበታለሁ።
ከአሰፋ ጋር ስንሰራ ራሱ
የክፍለ ሀገሮቹ አዎ
ቲያትር ምናምን ጀምረን እሱ አለ ብቻ ብዙ ገጠመኞች አሉን።
የኢትዮጵያ ሬዲዮ ስንሰራ
አዎ ሬዲዮ ራሱ ስንሰራ ልብስ ይዞ የሚመጣም አለ። ሬዲዮ ቀረጻ።
እውነቱን ትልልቅ ልብስ ይዘው የመጡ ልጆች አሉ።
አዎ እንዴ ልብስ ይዞ የመጣ አለ።
አዎ ስም አልጠቅስም። ምን ቀረጻ
ልብስ ይዞ የመጣ አለ። በሻንጣ ይዞ ለሬዲዮ ቀረጻ ሲባል
ሊቆረጥ ያለ
አይ በብዛት ዝንጥ እያሉ ምናምን ይመጣሉ እና ስም አልጠቅስም።
ይዞ የመጡ አሉ። ልብስ ይዞ የመጡ አሉ በሻንጣ ለሬዲዮ ተብሎ አስበዋል።
አዎ ስንት ስራ ነው? አይ ሶስት ድራማ ሶስት ከሆነ ሶስት ልብስ ለያዝ ምናምን ብለው ለሬዲዮ ድራማ ይመጣሉ።
እና አስተያየት ደግሞ የዛኔ ትዝ ይልኝ እንደሆነ ጋሻቤ ነበሩ የዛኔ ቴሌቪዥን ጋሻቤ መዝናኛ
አዎ
መዝናኛ ክፍል
አይስቁም። ትዝ ይልህ እንደሆነ አይስቁም፣ ጋሻቤ አይስቁም።
አዎ፣ ምንም አይስቁም።
ሁሌ አስገምግመ ነው ቴሌቪዥን
ጀርባቸውን ሰጥተው game ይጫወታሉ።
ወይ game ይጫወታሉ ወይ እንትን ላፕቶፓቸውን እንደዚህ እንትን ብለው ከዛ እኛ እንሰራለን። ግን በምን እንደሚሰሙት እንጂ አስተያየት ይሰጡሃል።
Sense ያደርጋሉ። በጣም ጎበዝ ናቸው።
ትዝ ኢዩኤል አሁን የወንደሰን ጓደኛ እና አንድ ቀን እያስገመገመ እሱ ጋሻቤ ላፕቶፓቸው እንትን እያሉ የሆነ ነገር አይተው ነው መሰለኝ ፈገግ ሲሉ ጭውውቱን አቋርጠው ጋሻቤ ሳቁ ሲል አልሳኩም አልሳኩም አሉ እሳቸው።
አዎ፣ ኢዩኤል፣ አዎ። አዎ፣ ኢዩኤል፣ አዎ።
እሳቸው እዚህ ላፕቶፕ ላይ ማየት ነው።
አዎ፣ game ላይ ናቸው።
ከዛ በኋላ እኔ ሳስገመግም ማንም አይምጣብኝ ያለ ሰው
ብቻዬን አለ ከዛ።
እና እንትን ነበር ትተራረባለህ ምን ትላለህ። እሑድ ዕለት አሁን እሑድ በተዋያ ነው እሑድ መዝናኛ ላይ ከሰራ በኋላ ኢዩኤል ሲመጣ ህዝቡ ከህዝብ አግኝቻለሁ አስተያየቱን እዚህ ጋር እኛ እንዳንናገር ገና የኢትዮጵያ ቴሌቪዥን ግቢ ውስጥ ሲገባ ከህዝብ አግኝቻለሁ አስተያየቱን እዛ
ገና እኮ ነው። ለምን መሰለህ እዛ ጋር የሆነ ነገር ይሉኛል አስቀድሞ
እንዴ ትዝ ይልሃል? ታግደን ሁሉ ነበር እኮ 15 ቀን ነው ምናምን በብሽሽቅ የተነሳ ማንም ሰው እንዳይገባ ምናምን ተብሎ ታግተን ነበር።
እንዴ እኔ እሱን የማረሳው የሆነ ሰፈር ስንሄድ ወደ ሳሪስ ነው፣ ቤቲ የምትባል ልጅ ነበረች። እሷ የሆነ ልደት ጠርታ ነው ብቻ እኔ አብይ እሱ ሄድን። ስንሄድ ኦ friend አሉኝ። ያኔ ደግሞ ቲቪ ላይ እንታያለን፣ የበዓል ድምቀት ነን። እኔ ያለው ታሬ ያለ እና እነምቴ መስፍኔ እንሰራለንና በቃ እኛ አንጠፋም ለበዓል፣ እንደ ቄጠማ እንደ ዶሮ እንደ በግ አንጠፋም ለበዓልና ድምቀት ነን። እና መለያችን እንዲህ እንትን አታውቂም እንዴ ለበዓል የሚሰሩት ምናምን ነው የምንባለው። እና ሳሪስ ጋር ስንሄድ አንዱ friend በጣም እቅፍ አደርገኝና በጣም ነው የምወድሽ ምናምን ሲለኝ አታውቃቸውም እንደ ዩኤልና ይሰራሉ እንዴ ምናምን አለ። እንዴ ጓደኛ ነኝ አታውቀኝም? ኢዩኤል እቅፍ አድርጎ ማለት ነው። አታውቀኝም እንዴ? ከወንድ ጋር እኮ ብዙ ሰርተናል። አይ አላውቅሽም አለ። እና አልረሳም የኢዩኤል የእውነት life ኡ ያስቃል።
ኢዩኤል በጣም እና በእድሜ ብሽሽቅ ነበር የዛኔ በቃ በእድሜ በጣም አይወድም ነበር።
አዎ፣ ዘላለም ሙላቱ ነበር እኮ።
ዘሌ ዘላለም ትዕግስት ጋሻው ጋሻው ሬዲዮ ፋና።
ዘሌ፣ ዘላለም ሙላቱ። እንደውም እኮ ሳምንት ነው ምናምን እንዳትገቡ የተባልን እኮ በእድሜ ነበር የዛኔ። እንትን ኢዩኤልን አብሽቀ ነው በ black and white የሰራውን አየነው ከትላንት ወዲያ ብለን ነቀለ። ከዛ በኋላ ታገደ።
በእድሜ ስትል እኔ ካስዬ ካሳሁን ተስፋዬ
ካሳሁን መጽሔት ነበር እሱ የሚያዘጋጀው።
መጽሔት ያዘጋጅ ነበርና ሀገር ፍቅር ሄድን ለሆነ ሰው ብቻ ለፊልም ተብሎ ሄድና ልጁ ምንም አያውቅም። ሀገር ፍቅር ቁጭ ብሏል። ልጅ ሆኖ ግን ይሄ ሰውነቱ ቅድም እንዳልከው የገዘፈ ነገር ነውና ሄድንና ኢዩኤል ነው ከሶስታችን ማን ነው ታላቅ አለው። አየና ልጁ ልጅ ከሶስታችሁ እሱ ነው አለ። እኔ ነው ግን እንዳንተ አይነት face baby face ነው የሚባለው እና የአንተ እድሜ ትልቅ ይመስለኛል። የት አባት ታውቀኛለህ ታውቀኛለህ እንዴ? ስለ እድሜ የምትናገር ትልቁ ሰውዬ እሳቸው ናቸው። ካስዬ ነው እኮ ነው መላጣ ራሱ ጠይቆ እና በእድሜ አይወድም ነበር።
ካሳሁን ደግሞ መላጣ ነው።
መስፍኔ በጣም ሩህሩህ ነው። በጣም አልቃሽ ነው። ሆደ ቡቡ ነው። ሁላችንም የምንመሰክረው ነው። ለጓደኞች በጣም ትጨነቃለህ ሳይክ እውነት ለአንተ የሚጨነቅ ደግሞ አላይም። አንተ ግን ቆስቁሰክ ሰው ትፈልጋለህ። ይኸው እንግዲህ ከብዙዎቻችን አራታችንን የምንደዋወለው የምንገናኘው። በጣም አዛኝ ነው መስፍኔ፣ በጣም አልቃሻ ነህ። ምንድን ነው ቶሎ ስሜታዊ የሚያደርግህ? በዛ ላይ ደግሞ ሰው እቤቱ ሄደህ ነው ስራ የምታሰራው እና ስራ ብለህ ከቤት ሄደህ ነው በስልክና ብትለው አይቀልም።
እንትን ነው አስተዳደግ ነው። እናቴም እንደዚህ ነች። ከየትም እኮ አታመጣውም፣ ከቤተሰብ ነው የምታመጣው። ለምሳሌ አሁን መርዴን እንግዲህ ታሬን አንተም ቅድም እንደተናገርኩ ማለት ነው ለበርካታ ዓመት መቼም አብረን ሰርተናል። ከዚህ አንጻር ገብተዋል። እኛ መነሻችን እንግዲህ ሰፈር ውስጥ ነው አይደለም። ለምሳሌ አሁን የኔ መነሻውን ሰፈር ውስጥ ነው። ስለዚህ ከዛ እነ መርዴም ደግሞ ክበብ ነበራቸው። አብዛኛዎቹም ታሬም ቅድም ተናግሮታል፣ ከክበብ ነው። አሁን ግን ይሄ ነገር የለም። ገብቷል። በቀጥታ ትሄዳለህ ወይ ቴሌቪዥን ላይ ትገባለህ ወይ ሬዲዮ ላይ ትገባለህ። እንደዚህ ነው የሚደረገው።
ስለዚህ በርካታ ሰዎች መንገድ ላይ ሲያገኙኝ ይጠይቁኛል፣ እንደዚህ በቃ ለምን በእናትህ መስራት እንፈልጋለን ምናምን ይላሉና በቃ እንግዲህ ስለዚህ ኑ ብዬ ሰበሰባቸውና የተለያዩ ሰዎች ጋር እየወሰድኩኝ አገናኛቸዋለሁ። እንደዚህ በእንደዚህ አይነት ሁኔታም ብዙ ቦታ የደረሱ ልጆች አሉ።
በጣም
የእውነት የእውነት አሪፍ ቦታ የደረሱ ሰዎች አሉ።
አዎ፣ እኔ አውቃለሁ። በጣም በጣም
አዎ። ስለዚህ ከዚህ አንጻር ነው ሰው እሰራለሁ ሲል ደስ ይላል እኮ አይደል? ሰርቶ ደግሞ ራሱን የለወጠ ራሱን እያሳደገ ሲመጣ ጥሩ ነው፣ ቆንጆ ነው።
ደስ ይላል።
ይሄ ነው መነሻው እንግዲህ ሌላ ነገር የለውም።
እንትንሳ እንባ ይቀድምሃል።
አዎ፣ አልችልም።
በጣም ብዙ ጊዜ ሳይ ስሜታዊ ነህና ነገሮች ላይ እንትን ስትል አትችልም እና እንባ ነው የሚቀድምህ።
አዎ፣ አልቃሻ ነኝ፣ አለቅሳለሁ። አዎ፣ ለዚህ ነው።
አዎ፣ ብዙ ጊዜ አይቻለሁ።
ከቤተሰብ ይመጣል። ከዛ ሰፈር ትገባለህ። ሰፈራችን እንደምታውቁት መርካቶ ነው። የመርካቶ ሰዎች በጣም አሪፍ አሪፍ ሰዎች አሉ።
በጣም በጣም
አንድ ግቢ ውስጥ እኮ 18 ሆነን ነው የምንኖረው፣ አንድ ግቢ ውስጥ ማለት ነው 18። ስለዚህ እዛ ግቢ ውስጥ ደግሞ ዳዊት ደጋሚ አባቶች አሉ። የእውነቴን ነው የምነግርህ፣ ቀላል ነገር አይደለም። የእነሱ አሁን መንፈሳዊ እንትናቸው ልነግር አልችልም። እነሱ ቁጭ ብለው ቤተክርስቲያን ሳይሄዱ ቀርቶ ለምሳሌ አሁን እነ ጋሻ እያሉ ተካልኝ አሉ እኛ ግቢ ውስጥ አሁን ነፍሳቸውን ይማሩ በሕይወት የሉም። እነ አባባ ለገሰ እነዚህ ናያቸው እንደሆነ ቁጭ ብለው ቤተክርስቲያን መሄድ እንኳን ሲያቅታቸው ቁጭ ብለው ግቢ ውስጥ ዳዊት ይደግማሉ። ገብቷል። ሰላም ነው የሚወርዱ እዛ ግቢ ውስጥ ማለት ነው። እና ከዚህ አንጻር እነሱን አይተህ ታድጋለህ፣ ጎረቤት ታያለህ፣ ከአንዱ ትሪ ትቀበላለህ፣ ከአንዱ ሳህን ትቀበላለህ፣ እዚህ ጋር ዳቦ ትበላለህ፣ እዚህ ጋር ሻይ ትበላለህ። እኛ ሰፈር አሁንም ጭምር እኮ ነው አሁን አዎ ሻይ ከጎረቤት እንደዚህ አዎ እንደዛ ነው።
ትክክል እኮ ነው። ዳቦ ከቤት ሻይ ከጎረቤት ምናምን እየተባለ እኮ እውነት እኮ ነው።
አዎ እና ገብቶሃል።
ደስ የሚል ነገር
አሁን ችቦ ስናበራም በጋራ ነው፣ ደመራ ስናበራ በጋራ ነው። አንድ ሰው በግ ካረደ እዚህ ጋር ምናምን ትበላለህ፣ ትጠጣለህ። አሁንም እኛ ሰፈር እንደዛ ነው። አሁንም አሁንም አለ አሉ መርካቶ አውቶቡስ ተራ ብትሄድ አለ አሁንም አለ አሁን።
አለ። ይሄ የድሮ ያልፈረሱ ቤቶች አካባቢ አለ። እንዴ እነ ታሪ ግቢ በጣም ነው የሚገርመው።
ስለዚህ ከዚህ ነው የወጣሁት እኔ ገብቶሃል። አሁን መነሻን ስታውቀው እኮ ነው። እና አሁን ማንም ሰው እኔ አሁን ተጎዳው ምናምን ሲል በተለይ ጥበብ ላይ እምባዬን ይመጣው የእውነቴን ነው የምነግርህ አልችልም እኔ በቃ። ስለዚህ ሰው ምናምን ነገር ደውለው ደግሞ እባክህ ሰው ፈልግልን እንደዚህ አይነት ሰው ሲሉኝ ይዤ እሄዳለሁ። ራሱ ቦታው ድረስ ሰውየውን ይዤ ነው የምሄደው ከራሴ ታክሲ ከፍዬ ምናምን ምናምን ማለት ነው። እና ሌላው ይልካል አይደለም ሂደ በዚህ በኩል ምናምን ብሎ ይልካል።
አውቃለሁ።
አዎ እኔ ግን ይዤው መጥቼ ሂድ እዛ እስኪ ሞክር እድልን ሞክር ብዬ እንደዚህ ሰርተው ዛሬ ታዋቂ የሆኑ ሰዎች አሉ ማለት ወጣቶች ሆነው ግን የተለያየ ፊልም ላይ አሉ።
ከቤት ሄደህ ነው ይዛችሁ የምትወጣው። መንገዱንም ቦታውንም የደረሱ አሉ። በአንተ ምክንያት
እኔ ያው አዎ አሉ አሉ። እና እንደዚህ ነው እንግዲህ። ስለዚህ አስተዳደግ፣ ጎረቤት እንደዚህ ከምንም በላይ ደግሞ ኢትዮጵያዊነት አለ፣ መተሳሰብ አለ፣ መተጋገዝ አለ፣ መደጋገፍ አለ። ገብቷል።
አስተዳደጋችን ላይ በጣም ድሮ ይሄ ሻይ ከቤት ዳቦ ከጎረቤት ላይ በጣም ፍቅር የሆነ ነው።
አዎ እውነት ነው። አዎ በጣም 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 በጣም
ቂጣም ቀረበም እንበላ ነበር። አሁን ግን ኳኳ ሲል የምንበላውን እዚህ ስር እንደብቃለን አይደል?
እንዴ ወንድዬ እኔ ልንገርህ፣ አዎ አዎ እኔ ልንገርህ፣ ደመራ መስቀል ደመራ ስናበራ እኮ ለምሳሌ በየቅያስ አይደል የምናበራው?
ለማን ነው ሲሳይ ግን የሚሆነው? ለድመት እና ለውሻ ይሆናል። አዎ
እኛ ሰፈር እኮ በየቅያስ ነው የምናበራው። እዚህ ይበራል፣ እዚህ ይበራል፣ እዚህ ይበራል አይደለም?
አዎ፣
ስለዚህ እዚህ ጋርና እዚህ ጋር ሲበሩ የኛ ካልበራ የኛን ግቢ ደመራ የሚለኩሱት አባት ሌላ ቦታ ሄደዋል ማለት ነው፣ ረስተውታል ማለት ነው። ስለዚህ ያሉበትን ቦታ እኛ ስለምናውቅ ልጆችም ስለሆን ሄደን ፈልጓቸው ተብሎ ያሉበት ቦታ ስለምናውቀው ሄደን እናመጣቸውና ደንግጠው ወይኔ ልጆቼ ይህ ወደ ኋላ አስቀሯችሁ ሳላበራው ደመራውን ብለው መጥተው ደመራ ከመለኮሱ በፊት እመብርሃን ነው የምልህ፣ አዎ እመብርሃን ነው የምልህ፣ ደመራው ከመለኮሱ በፊት 18 ቤት አይደል አንድ ግቢ ያለው የተጣሉ እናቶች ካሉ ለምሳሌ የአንተ እናትና የኔ እናት ተጣልተው ተኮራርፈው ከሆነ አንተና እኔ እንጫወታለን፣ ግን ስንጫወት ግን ተሳቀን ድሮ አንተ ቤት የምገባው አዎ ስለተጣሉ ማለት ነው።
ትሄዳላችሁ። አይ ጊዜ፣ አይ ጊዜ፣ አይ ጊዜ፣ በጣም እኮ ነው የሚገርመው። አዎ ትቆማለህ።
ስለዚህ ምን ይሆናል መሰለህ ደመራ ከመለኮሱ በፊት እኚህ አባት ይጠይቃሉ። መጀመሪያ እሳቸው ቤት ነው የጎመን እንትን ውጣ ምናምን፣ አዎ እሱን ካሉ በኋላ አዎ ጸሎት ካደረሱ በኋላ ችቧቸውን ይዘው ይወጡና በሉ እንግዲህ 17 ቤት ስለመለኩስ በየቤቱ እየዞርኩ ስለመለኩስ የተጣላ ሰው ካለ ተናገሩ የሚሉን እኛ ነው፣ ህፃናቶቹ ነው።
አዎ ምናምን ምንቸት ግባ።
የእናትና የእንትና ተጣልተዋል ካሉ እናንተ ቤት አላበራም መጀመሪያ ታርቁ ነው የሚሉት። ታርቀው ነው ደመራው የሚበራው። የዛን ጊዜ ደስታው ሙሉ ይሆናል።
በጣም ደስ።
ገብቷል?
አሁን ግን ነገር ነው የሚለኮስ።
ደስታው ሙሉ ይሆናል ማለት ነው። ከዛ በኋላ ደመራ ከተለኮሰ በኋላ ደግሞ በነጋታው ደግሞ እንትን ትልና ሄደህ እንትን ትላለህ፣ ትዘላለህ ምናምን ነገር እነዚህ ነገሮች አሉ።
እምነቷን አዎ
አሁን በእንደዚህ አይነት ሁኔታ ነው ያደግነው። ትምህርት ቤት ራሱ ብትቀር እኮ ጎረቤት ነው እዚህ ጋር ምን አባ ሆነህ ነው የቀረኸው?
ለምን አባታ ወላጁን ላይ ሆኖ ይሄድልሃል እኮ።
አዎ እንደዚያ ወላጅ ሆነ እናትህ ከሌሉ አዎ እናትህ ከሌሉ እንኳን ና ብለው ጎረቤቶች ይዘው ሄደው ትምህርት ቤት እኔ ነኝ ወላጁ ብለው ያስገቡዋል እኮ።
ሌላ ሰፈር ሲያገኝ ግን
እኔ እንደዚህ ነው ያደግኩት። ገብቷል። በአጠቃላይ ደግሞ አውቶቡስ ተራ መርካቶ ብትል ደግሞ የጥበብ ቦታ ነው።
በጣም ብዙ ሰዎች ነው
ጥበበኞች አዎ ጥበበኞች ያሉበት ቦታ ነው። ንግድ እኮ የጥበብ እኮ ነው አይደል? በንግድ የታጠረን አካባቢዎች ነው ያለነው። ነዋሪዎቹ በጣም smart ናቸው፣ በጣም አሪፎች ናቸው።
አሁንም ድረስ እኮ ነው አይቀየርም ባህሪያቸው። መልካም ናቸው፣ ደጎች ናቸው የዛ አካባቢ ነዋሪዎች። እኛን ያሳደጉ እንደዚህ ናቸው። እንግዲህ እነ ጋሽ ታደሰ አለማየሁ፣ እነ የትምዬ ነፍሳቸውን ይማረውና ገብቷል። ብዙዎቹ እነ እንዴዋ ምናምን
እንደው የልጅነት ነገር ትዝ ይልሃል? እንደ ድሮ ስናድግ እንደው ሁሉም የሀብታም ልጅ አይደለም። አሁን ኑሮ ለልጆቻችን facility ውን የምናሟላው እኛ እንደተወለድነው እኛ እንዳደግነው እንዲሆኑ አንፈልግም። ገባ? አሁን ምሳ ስናዘጋጅ እኔ አሁን ለልጄ ምሳ እና እንትን ሁለቴ ነው የሚዘጋጅላቸው nursery ስለሆነች ጠዋት ላይ አለ፣ ምሳ ሰዓት የምትበላው አለ፣ break time ላይ አለ። ድሮኛ በእኛ ጊዜ የምታስታውሱት እንደ ብዙ ነገሮች አሉ። እንጀራ የለም ወይ ቂጣ ነው። ሂድ መሶብ ውስጥ አውጥተህ ቂጣ ብላ ከተባልክ ታየውና አልበላም እንዴ ጠዋት ቂጣ አሁን ቂጣ ስል ቶ ለራት ይሆንልሃል እንባላለን። ትዝ ይላችሁ ከሆነ የልጅነት ነገር የተገኘውን በልተን እንደ በልጅነታችን ገጠመኝ ካላችሁ ከመስፍኔ ልጀምር፣ ከዛ መርዴ ታሬን ትቀጥላለህ።
እንበላለን። እንደዛ ነው የሚደረገው። ለምሳሌ ሆያው እንጨፍራለን አይደል? በልጅነታችን አስፋልት አንወጣም፣ መንደር ውስጥ ነው የምንጨፍረው እኛ ሰፈር ውስጥ ነው የምንጨፍረው።
እዛው ሰፈሩ
እና የዛን ጊዜ ብዙም ሳንቲም አይሰጥም፣ ሙልሙል ዳቦ ነው የሚሰጠው። ታዲያ ምንድነው የምናደርገው እኛ ሙልሙል ዳቦውን? እኔ አሁን ለምሳሌ የኔ ምድብ ምንድነው መሰለህ፣ እኔ ግጥም አላወጣም። የኔ ምድብ ምንድነው? ችም እንትን ከረጢት፣ የሳንቲም መያዣ ከረጢት እሷን ይሰጡኝና የኔ ምድብ ገንዘብ መሰብሰብ ብቻ ነው። እኛ እንደዛ አዎ፣ ደግሞ ግጥም ያወጣል።
ታማኝ ነህ።
ገብቶሃል? እንደዛ አድርገን ነው እንትን የምናደርገው። እና እኛ ሰፈር መርካቶ እንዳልኩ መንደሩ ስንሰራና
እናንተ እኮ መርካቶን ብትጨፍሩ ሀብታም ነው የምትሆኑት።
አዎ፣ መንደሩ ስንሰራና ማለት ነው። መንደር ውስጥ እንጨፍር እንጨፍርና አንድ ሴትዮ እንዘለልናቸው። ምን እንደነካን አላውቅም። አሁን አንዳንድ ጊዜ በቴሌቪዥን ሰዎች ሲናገሩ ተረት ይመስላል አይደል? ግን እውነት ነው። ዘለልናቸው መጡ ተከትለውና ልጅ ስለሌለኝ ነው ወይ ኧረ ምናምን ብለን እንደገና በዛ በልጅነታችን እኮ ነው እንደገና ሄደን ቤታቸውን ባለ በሌለ ጣውላ ነበር ቤታቸው አድምቀ ነው ጨፍረን፣ አዎ ደስ ብሏቸው፣ አዎ እንደዛ ነገር ነው። ከዛ በኋላ 3 ቀን ነው የምንጨፍረው። ሶስተኛው ቀን ላይ ነው ሳንቲም የምንከፋፈለው። ገብቷል።
እስከዛ ድረስ
እኔ ጋር የሚቀመጠው ሳንቲም የሚቀመጠው እኔ ጋር ነው። 3 ቀን ጨፍረን እኔ ጋር የሚቀመጠው ሳንቲም ማጉደል አይቻልም፣ ነውር ነው። ሆያ ሆዬ ነዋ። ገብቷል። ከዛ በኋላስ እንካፈልና እኮ ደብተር ነው የምንገዛበት። ትምህርት ሊጀመር አይደለም፣ ደብተር ነው የምንገዛበት።
አዎ የድሮ ጊዜ እንደሱ ነው።
አዎ ፍራቢ የሚባል ጫማ ነበረ፣ ሸራ ጫማ ታስታውሰዋለህ? ፍራቢ እዚህ እንትናችን ላይ ኦ ያለ እሱ ነበር።
ኦ ያለው
እሱን ለመግዛት እኛ ሰፈር ነው የሚገዛው። ሸራ ተራ ይባላል እኛ ሰፈር 12 ቀበሌ።
መዘነጫም ነበረ እኮ በእኛ
በጣም እንዴ በጣም የዛን ጊዜ በቃ ልነግርህ አልችልም። እና በጣም የሚገርም ደግሞ ልንገርህ ወንድዬ፣ አመደ ገበያን ታውቀዋለህ?
አዎ።
አመደ ገበያ ዝቅ ብል አስፋው ተክሌ ሆቴል አለ። ከአስፋው ተክሌ ሆቴል ፊት ለፊት አሁን ፎቅ ተሰራበት እንጂ ቅቤ ተራ ነበር እዛ። እና ቅቤ ተራው እንደዚህ ቅርጹ እንደዚህ ነው፣ ሀ ቅርጽ ነው። እዚህ ጋር እናቶች ቅቤ ይሸጣሉ፣ እዚህ ጋር ኮረሪማ አለ፣ ወደዚህም አንድ ነገር መሀል ላይ ግን ብርቱካንና ሙዝ የሚሸጥ እና ከፍ ያለ መደብ ነው መደቡ አይደለም። እና እናቶቻችን ጋር ትሄዳለህ፣ እኛ እንላካለን ቅቤ ግዙ ተብለን ማለት ነው። ቅቤው ምንድነው መሰለህ? ሁለት አይነት ቅቤ ነው፣ የሚበላ ቅቤና የፀጉር ቅቤ የሚባል አለ። የዛን ጊዜ ማታለል ማጭበርበር የለም።
እውነተኛው ቅቤ።
አዎ በቃ እንደዛ ነገር ነው። በትልቅ ሳህን ነው የሚሸጠው። ይሄ አሁን አለ አይደለም እንደ ናይለን አይነት ነገር ነው ዩኒፎርም የሚያደርጉት እዛ ቅቤ የሚሸጡ ሴቶች እና ሻሽ ነው የሚያደርጉት። የፀጉር ቅቤ ለመግዛት ተልከን ስንሄድ ሻጮቹ ምን ያደርጋሉ መሰለህ? ፀጉራቸውን ከሻሹ እንደዚህ ያወጡታል፣ እንደዚህ አድርገው ያወጡትና ፀጉራቸውን ይችን ብቻ ያወጡትና አይደለም ይሄው የቅቤ ብለው የፀጉር ቅቤ ይሄው ብለው ካላመንክ እኮ ነው ይሄው ፀጉሬን ተቀባሁት ነው እኮ።
አሁን እችን ራሱ ዝቀ ብትቅ ስንት ነው የምትል ዋጋ ትጠየቃለህ።
የዛ የለም እንደዚህ።
አሁን
እማም ኧረ እኔ ተልኬ ነው የእውነት እንዴ ይኸው ልጄ ይኸውልህ ብለው ፀጉራቸውን ከዚህ ከሻሻቸው ያወጡና ይች አዎ ይኸውልህ ቀባሁት እኮ አታይም ይኸውልህ ብለው ይችን ፀጉራቸውን ይቀቡና ልክ ነው በቃ ብለህ ገዝተህ ትሄዳለህ።
ለእምነት
የእውነትም ቤት ስትገባ የፀጉር ቅቤ ነው።
አሁን ለማሽተትም ያስከፍሉሃል።
አዎ እና እንደዛ ነገር ነው። ስለዚህ እኛ መንደርስ ሆያዌ ከጨፈረን በኋላ መጨረሻ ለምንሄደው እዚህ ቅቤ ተራ ነው። ቅቤ ተራው 2 ኪሎ 3 ኪሎ ቅቤ ይዘን ነው የምንመጣው። ሆያው እየጨፈረን ቅቤ ነው የሚሰጡን፣ የሚበላ ቅቤ ማለት ነው። ያንን እናመጣ እኛ ሰፈር አልማዝ ተፈርና አየለች ተፈሪ የሚባል ምግብ ቤት አለ።
የትማማች ናቸው።
አይ እንደው ያ ተመሳሳይ ነው።
እሺ።
ለእነሱ ነው የምንሸጥላቸው። ገንዘብ አገኘ ተጨማሪ ገንዘብ አገኘ ማለት አይደለም። ያንን እንደምርና መጨረሻ ላይ ሶስተኛው ቀን እንሰበሰብና ትላልቆች ናቸው እኮ ብዙዎቹ፣ እኔ ጩጬ። ከዛ በኋላ እኔ መሀል እገባለሁ፣ እንከፋፈል ይደምራሉ እነሱ። ከዛ ለእንትና እንትና መጨረሻ ላይ ሳንቲም ይቀር የለ። ከዛ አሁን tip የሚባለው እኮ ነው ያን ጊዜም ነበር አየህ። ስለዚህ ምንድነው tip እኔ የማደርገው ነገር ዱላቸውን ገልብጡላችኋለሁ። እኔ ዱላቸውን ሲገለብጡ በደንብ ስትጨፍር የዱላው ጫፍ እንደዚህ ብትን ብሎ ይወጣ የለ?
አዎ።
እሱ ብትን ብሎ በደንብ የወጣው አይ አንተ በደንብ መተዋል አድምቀኸዋል ማለት ነው።
በደንብ ያጮህ።
አዎ ያጮህ በቃ በደንብ መተዋል ተብሎ
እንትን ይሄ አዎ ለፀጉር ነገር ያበቅላል።
አዎ እንደዚህ እንደ ብፍ ይላል እንደዚህ።
ይበተናል። እንዲህ ነገር ይላል።
ስለዚህ በቃ ይኸው ካላመንክ ይላል። በቃ check አደርጋለሁ እንደዚህ ይገባሃል።
ይገርማል።
ከዛ አመት ከአመት እንናፍቀዋለን እሱን ባል ማለት ነው።
የሚገርም ነው።
አዎ እንደዛ ነው የምናደርገው እኛ በደንብ። አዎ እንደዚህ አዎ ከዛ እንደዚህ ያለ ሰው ዱላው ይገለበጥና አይ አዎ ጨምራለን ከምናምን ትባላለህ ማለት ነው።
አንተ በደንብ ጨምራለህ።
እንደዛ ነገር ነው የምናደርገው። እና ግን ሙልሙል ዳቦ አስፓልት ላይ ወጥተን ለጎዳና ተዳዳሪዎች ነው የምንሸጥላቸው። እነሱም ወደ መንደር አይገቡም። የዛን ጊዜ 10 ሳንቲም 15 ሳንቲም ነው የምንሸጥላቸው። እሱ ሁሉ ተጠራቅሞ ግን ፍራቢ ጫማ እንገዛበታለን፣ ደብተር እንገዛበታለን። ቦርሳችን ደግሞ የሸራ ቦርሳ ነው፣ ታስታውሳታላችሁ? የሸራ ቦርሳ እሱ ነበር ቦርሳችን። እና ወርቅ የሆነ ጊዜ ነበርኩ እኛ ጊዜ።
ወደ ትዝታ መለስ። በጣም ነው አመሰግናለሁ።
በትምህርት ቤት ደረጃ ብዙ ብዙ ገጠመኞች አሉ። እኛ ያኔ በእኛ ጊዜ የቄስ ትምህርት ቤት አለ። ከቄስ ትምህርት ቤት ቢጀምርልህ ስርዓት ያስተምረዋል ቄሱ። እና አሁን ምግብ አንዳንዴ ተሳስቶ አንዱ አሹቅ ሲበላ እኔታ እያስተማሩ ዞር ይሉና ማነው አሹቅ የበላው አበሉ ይላሉ። በሰበዝ ነው የሚያወጡት እንደዚህ አንተ የባርኩልኝ ሳትል ብለው ከኪሱ ውስጥ ከቁምጣ ውስጥ ወስደው ነው።
እሺ።
ልዩነት አለ በአሁኑ ሰዓት። እንደገና ደግሞ ከትምህርት ቤት ስንመለስ ህፃናት ሆነን እኔ ጩጬዎች ነን ይዘውን ቀስ ብለው ይመጡና ከሜክሲኮ ጦር ኃይሎች ድረስ አስፋልት መኪና ያሉ መኪናው ሜክሲኮ ነው ቆይ ይላል። መጥቶ ከሜክሲኮ ጦር ኃይሎችን ካለፈ በኋላ ይሄን ነው ይሄን ነው ተምንሻገር እንዲህ እየተባለ ነው። አሁን ግን የአሁን ደግሞ ትውልድ ስትሄድ ህፃናቶች በመኪና መጥቶ ነው ከሰፈር ያኛው መኪና ለምን ሆነ ተብሎላ የሚመጡት መኪና አለ።
እንዴ የሚሉ ልጆች አሉ።
አዎ ያ ልዩነት አለ። አሁን እኔ በእኔ ዘመን የነበረው ነገር ደስ የሚለኝ ነገር አለ። ወላጅ አምጡን ትባላለህ። ወላጅ እኔ በህይወት የገጠመኝ የማረሰው አንዱ ይሄ ነው። ወላጅ ተብሎ አንዲት ገና የ12ኛ ክፍል ህፃን 12 እድሜው 12 ነው በዛ ሰዓት። የስንተኛ ክፍል ተማሪ መሰልክ? አራተኛ ክፍል ነን መሰለኝ እዛኔ። ወላጅ አምጪ ተብላ ወላጅ ይዛ መጣች። ልክ ከሰዓት ላይ ነው። Teacher ወላጅ ይዤ መጥቻለሁ ግቢ በያት ሲል ስትገባ አስተማሪው ወደቀ። እውነት ነው የምነግርህ፣ ይሄን የሚጥል በሽታ አለበት፣ ወደቀ። ከዛ አፋፍሶ ሆስፒታል ወሰዱት፣ ህይወቱ አለፈ። ስናጣራ ግን ለካ ወላጅ አምጪ አላት ልጅየው ናት። የመጣችው ደግሞ የእሱ የድሮ ሚስት ነች። ተለያይተዋል። እንግዲህ 12 ዓመት ከዛም በላይ ነው።
ልጁ ናት።
ከእሷ ወልዷል። ሲያያት ነው በቃ ልጅ ሴትዮዋን ሲያይ ወደቀና ሚስት አዘን ላይ ሁላ ሄደን ይሄን ልጁን የማረሰው ድንግጥ ቀብር ሁላ ስንሄድ የሚወራው ስለነዛ ነበር።
የራሱ ልጅ መሆኗ።
ያ በውስጥ ያረሰው እና የወላጅን ችግር ነው። አሁን ወላጅ በአሁን ዘመን ግን በቴሌግራም ወላጅ አምጡ ይባላል።
በቴሌግራም።
ቴሌግራም ምናምን ይጻጻፋል። ምን አጥፍቷል ልጄ እየተባለ ነው። የዘመን ልዩነት በጣም ስላለ ያው ባህልም ቢሆን ያውዬ ስንጨፍር ያኔ እጅግ በጣም ደስ የሚል እንደውም ብር ሲሰጡን ደስ አይለንም። ትልቅ ሙልሙል ሲሆን ፊታችን ሲፈካ ኮባውን ነው የምናየው፣ ሽታው ደስ ይለናል።
የቡሄ ዳቦ ደግሞ ለየት ያለ ነው።
ታዲያ አሁን እኮ ሰዎች አንዳንድ ሰዎች ወጉና ወግ አጥባቂ ይሏቸዋል የድሮ ሰዎች። አለ ሙልሙል እንዳትሰጪ ለማንም ሰው ብር አታስለምዱ ብለው ሙልሙል አምጥተው ሲሰጧቸው ጨፈሩ እንደ ምንሼ ነው ምንሼ ነው ይሄ ምናምን የሚሉ ህፃናቱ ምንሼ ነው ድንጋይ ነው እንዴ ቦምብ ልትሰጥ ምናምን የሚሉ አሉ።
ህፃኖች
ኮባ ጠቅለሽ ምናምን ይላሉ። ብር ነው የሚፈልጉ።
ብር ነው። አሁን አይፈለግም ደግሞ።
አዎ፣ እና ዝርዝር ሁሉም አይፈልጉ። አዎ እና ይሄ ነገር ስላለ ትውልድ ያው gap አለ። ግን ቀልዶቻችን ያው ብዙ ገጠመኞቻችን የእኛን ያው ሳይ ያስቀኛል።
የኔታ ቀደም ስላላችሁ የድሮ የኔታ ጋር ብዙ ተምረናል አይደል? በእኛ ጊዜና የኔታ የሚባሉ የሚያስተምሩ ነበሩና ሲያስነጥሰኝ አጨብጭቦና የኔታን ይማርልን በሉ አሉ።
በቃ አሁን የኔታን ሲያስነጥሳቸው እናጨበጭባለን፣ የኔታን ይማርልን ነው የምንለው ካጨበጨብን በኋላ። እና የኔታ ወደ መጸዳጃ ቤት ይሄዱና የድሮ ሽንት ቤት ይሄ ባኞ የለም፣ ያው እንጨት እንዲህ ተጠላልፎ ነው ያለው እና ሽንት ቤት ውስጥ ይገባል ቦርሳቸው። ከዛ ፈርጠም ፈርጠም ያላችሁ ልጆች ብለው እግሬን ያዙ አሉ ሊያወጡ። ከዛ ያዝን እግር ያዝን፣ እሳቸው ገቡ፣ አስነጠሳቸው። አጨበጨብን፣ የኔታን ይማርልናል። ይሄን ያህል ጊዜ ይሄን ያህል የዋህነት ነበረ በወቅቱ። ነት በቃ የእሳቸውን principle ለመቀበል እኛ ያደረግነው ነገር ልክ ነው።
ተፈላልጋል።
አጨብጭቡና አዎ የኔታን ይማር ብሎ እኛ ልክ ነን፣ ለቀቅን፣ አጨበጨብን። እየዘፈንክም ቲያትር ትሰራ ነበር። መጀመሪያ የዘፈንካትን ዘፈን እስቲ እንደው ታስታወስከ በልልንና ወይንም የምትወደውን ያንተን ድምፅ የሚገልጽ አሰማንና ከዛ በኋላ ሰለሞን አለሙና ሰራዊት ፍቅሬ፣ ሰለሞን አለሙ አብዬ ዘርጋውን የጻፈው፣ ሰራዊት ፍቅሬ በጣም ይወዱህ ነበረ። አንተ የምትሰራውን ስራ በቃ ከማድነቃቸው ሌላ ከማድነቃቸውም በላይ ተመስጠው ያዩህም ነበር። በጣም ይወዱህ ነበር። ያንተን ስራ ይከታተሉ ነበር። አብረሃቸውም ሰርተሃል። ከሙዚቃዋ ብትጀምርልን ከዛ በኋላ ከነ ሰራዊት ጋር የነበረህን ከነ ሰለሞን አለሙ ጋር የነበረህን ነገር ደግሞ ታጫውታለህ።
እሺ።
ጥሩ ገጠመኞች ይኖርሃል ብዬ አስባለሁ።
የኬኔዲን የድሮ ስራዎች ይሰራ ነበር።
ሲጀመር በኬኔዲ ነው።
አዎ፣ የኬኔዲን ቴዎድሮስ ታደሰን አጉል ተቆራኝቶኝ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ልረሳሽ አልቻልኩም በምን ሰበብ ልርሳሽ፣ በምን ሰበብ ልርሳሽ፣ በምን ሰበብ ልርሳሽ፣ እክድከ ሰይጣን ይህም ቤት ላስረጭው ወና እንደከረመ ያቃዠኛል ብነው ያገኙኝን ሁሉ ስቄ ተቀብዬ እንዴት ነህም ሲሉኝ ይመስገነው ብዬ አለሁኝ እያልኩኝ ዘመድ ጎረቤቱን እኔስ ካንቺው ጋር ነኝ ቀንና ሌሊቱን።
አመሰግናለሁ በጣም። የኬኔዲን ይበለኝ።
ወዳጄ ብዬ ስኖር አምኜሽ ፍጹም አምነሽኝ አሰብሽኝ ልትለውጪኝ በወረት ልትቀይሪኝ ወዳጄ ብዬሽ ወደሽኝ አምኜሽ ፍጹም አምነሽኝ አሰብሽኝ ልትለውጪኝ በወረት ልትቀይሪኝ አብሮ መብላት ትርጉም ካጣ ይዘልብሽ ፍቅሬ ግጥም ረሳሁ፣ አሁን ረስቻለሁ። እንግዲህ ጫፍ ጫፉን ልበል።
በጣም ነው የማመሰግነው። በጣም ነው የማመሰግነው። ታርዬ ወደ ሐዋሳ ካሴ ጋር ስትሄዱ መቼም ካሴ ጋር ከሆንክ ብዙ ገጠመኝ አታጣም አንተ። ደረጀና ሀብቴንም እዛ አግኝታችኋቸዋል።
አዎ፣ ከአሴ ጋር ብዙ ገጠመኝ።
ካሴ ጋር አብራችሁ ነበር ያደራችሁት እና ምን ነበር ያጋጠማችሁ?
አሴ ያው የዛኔ ትዝ ይልህ እንደሆነ ገና ከኤርትራ እንደመጣ ነው።
ከዛ አዎ
ያንን ሁሉ ታሪክ መጀመሪያ ለኔ ነግሮኝ ነበር የዛኔ።
የዛ የነበረበትና
የዛኔ በቃ ያን ታሪክ ምናምን ነግሮኝ እንዲህ double አልጋ ያለበት ቤት አለ እንደ ሁለት አልጋ ምናምን እንደዛ ነው የያዝነው።
class ይዛችኋል።
አዎ እነ ደረጀና ሀብቴ ደግሞ ከኛ ቀደም ያለ ሌላ ሆቴል ነበር፣ እዛ ነው የያዙት።
እሺ እሺ።
ከዛ በቃ ያው አመሸንና ከነሱ ጋር ገብተን ተኛን። የዛኔ ያው እንደመጣ ታውቀዋለህ፣ አንተም አግኝተዋል። ትንሽ የሆነ አልተረጋጋም ነበር። የሆነ የሚከተሉኝ ሰዎች አሉ ይላል፣ ምን ይላል፣ በቃ የሆነ አልተረጋጋም ነበር።
አዎ ገና አልቆመም በእግሯ።
አዎ እና ገብተን ተኝተናል። ልክ እንደ ተኛን ሌሊት ላይ ልቀቀኝ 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 ምናምን ይላል እና ድምፁ ልክ የምር የታነቀ ሰው ነው የሚመስለው።
እየቀቀኛል
አዎ ልቀቀኝ ልቀቀኝ ሲል መጀመሪያ ዝም አልኩ። ሳይ በጣም እንትን እያለ መጣና ትንፋሹ ጥር እያለ መጣና የምር የታነቀ ነው የሚመስለው።
እየጨመረ መጣ። እሺ
አረ ይሄ ሰውዬ እሱን ጨርሶት ወደ እኔ መምጣቱ አይቀርም ብዬ አልጋውን ጥግ ላይ ቆምኩኝ እኔ ራሴን ጨርሶ ዝም ብዬ ያገኘሁት ቦታ መተዋለሁ ብዬ እሱን ጨርሶ አሁንም አያቆምም።
ቆመ ተነስተ እሺ
ከዛ አሰፋ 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 ምናምን ብዬ ቀሰቀስኩት። ብድግ አለ። መብራቱን አብራው ምናምን መብራቱን አበራው። ከዛ ምን የት አለ ሰውየው አለኝ። አረ ምንም ሰው የለም ምናምን አልኩት። የት አለ አሁን ያነቀኝ ምናምን የለም። የእሱን አልጋ አነሳ ነው ምንም ሰው የለም። የኔንም አነሳ ነው ምንም የለም። በሩ ዝግ ነው።
ህልም መሆኑን ትቶታል።
አዎ ከዛ እንዴ በዚህ ወንበር እኮ ነው ያነቀኛል። አራት እግር ያለው ወንበር በሱ ገሎኝ ነበር እኮ ምን ሆነሃል ምናምን ሲል ራሴ ተረጋጋ ምናምን ብዬው ተኛ።
አዎ
ጠዋት እነ ደረጀን ቀስቅስ ብለን ስንሄድ ቀጠን ያለ ጠይም ልጅ ከፊት ለፊት ሲመጣ ይሄን ያነቀኝ ማታ አሴ በቃ ዝም ብለህ ተረጋጋ ምናምን ብዬው ይዤ ሄድኩ። የዛኔ እንዴ አሴ በጣም በጣም በቃ።
ከሆንክ ብዙ
እንግዲህ ተመልካቾቻችን ይሄ ጨዋታ በአንድ ክፍል የሚያልቅ አይደለም እና ሳምንት እንቀጥልበታለን። የሳምንት ሰው ይበለን። ከእንግዶች ጋር ተመልሰን እንመጣለን። እንዲህ ሽብርቅ እንዳደረግን መልካም ቆይታ ከቀሪ ፕሮግራም ጋር።